በንባባችን መሀል እንደተባለው ሲገባኝ ሁሉም ሰው የሆነች የለውጥ ኮርባ አለችው። አስተሳሰቡ ወይ ስሜቱ ወይ ድርጊቱ የሚቀየርባት፣ ወደ አዲስ ምዕራፍ የሚታጠፍባት፣ ወይ ከወደቀበት መቀመቅ የሚስፈነጠርበት፣ ወይ ለዛለ ጉልበቱ አቅም የሚያገኝበት። ከትላንት የተሻገራችሁ የተሻገርን፣ ዛሬ የት ነን? የት ናችሁ? ምን ጥለን ምን አነሳን? እንዲህ ያለው ሀሳብ መቼ ውል ይለኛል መሰላችሁ? የቸርነት ወልደ ገብርኤልን ግጥም ካደመጥኩ በኋላ ሴትየዋ እንዴት ነች ሲል በመኖር እንዴት ተሰራን፣ የተቀባበሉን እጆች ውጤትስ ምን ይሆን ብዬ ደግሜ ደግሜ ምብሰከሰክበት ጉዳይ ነው።
ድሮ ድሮ እኔ ሳውቃት ልብ ነበራት፣ ቀልብ ያበጀ፣ በሃይማኖት የታጠረ፣ በባህል በወግ የደረጀ። ከዕለታት አንድ ቀን ይሉንታ ስናጣ ልቧን ብፈልገው እንደ እኔ ወጣሁት አጥፍቶ ጠፊ ነው። ትዕግስቷ ቻይ እንደ መሬት፣ ምረቷ ነገን ያኖራል። አፏ እንደ ሕፃን አንደበት ይጣፍጣል፣ ይናፍቃል።
አካላችን እንደሚያድገው ሁሉ ስሜታችን ያድጋል። ስለዚህ አካላዊ ለውጥ ከሕፃንነት ወደ ልጅነት፣ ከልጅነት ወደ ጉርምስና ወይም ወደ ኮረዳነት፣ ከዛም ወደ ጎልማሳነት፣ ወደ እርጅና እንደምንሄደው ሁሉ ስሜታችን ያድጋል። ስለዚህ የስሜት መለወጥ የስሜት እድገት ውጤት ነው በራሱ። ስለዚህ ማንም ሰው የሆነ ጊዜ ላይ የነበረበት ስሜት፣ የነበረበት መውደድ፣ መጥላት፣ መሰልቸት፣ መጓጓት ላይ ለብዙ ጊዜ ሊቆይ አይችልም። ስሜቱ ሲያድግ አካላዊ እድገታችንን እንደማናስቆመው ሁሉ ያንን ለውጥ መቀበል ነው ምንችለው፣ ወይም ለውጡ ጊዜውን ጠብቆ ጤናማ በሆነ ሁኔታ እንዲሄድ መፍቀድ ብቻ ነው ምንችለው።
እኔ ሳውቃት ክንፍም ነበራት። የቱ ጋ ነው ብላ መልስን ሳትጨርስ ከተፍ ትላለች እንደ ማርያም ፈረስ። ከዛ ነፍስ ውጪ ነፍስ ግቢ ለአምላክ ከበሮ ለወዳኛው ድቢ እንዳልሞት እንዳልድን አድርጋ ደግሞ በራ ትሄዳለች። ከፍ እያለች ከፍ እያለች ከፍ እያለች እየተሽኮረመመች። አሁን በአንተ ጊዜ ሴትዮዋ እንዴት ነች?
ገጣሚ ቸርነት ሴትየዋ እንዴት ናት ሲል ፍለጋ የምወጣው ራሴን ነው። የት ነኝ እላለሁ። በእውቀት በዕድሜ ከፍ ማለታችንን፣ ማደጋችንን፣ ይሁን ብለን ማለፋችንን የምናውቀው የምንወደውን ትተን የሚጠቅመንን መምረጥ ስንጀምር አይመስላችሁም?
ብዙ ሰዎች ተለወጥሽብኝ ይሉሻል፣ ተለወጠብኝ ይላሉ። መለወጡማ ጤናማ ነው። እንደውም ችግር የሚሆነው አለመለወጥ ነው። ግን ለውጥ ወደ የት ነው? ለውጥ ወደ ጥሩ ከሆነ እሱ ይበል የሚያሰኝ ነው። ነገር ግን ለውጥ ደግሞ ወዳልተሻለው፣ ወደ መጥፎው ከሆነ እሱ ደግሞ በራሱ ማስተካከል የሚያስፈልገው ነገር ነው ማለት ነው። ስለዚህ መለወጥ እነዚህ መደበኛ የምንላቸው ሁላችንም የምናስተናግዳቸው ስሜቶች ጤናማ ናቸው። ሐዘን እና በደስታ መካከል አንድ ጫፍና ጫፍ ያሉ ጉዳዮች ናቸው። ሐዘናችን ሲቀንስ ደስታችን ይጨምራል እንደማለት ነው። ደስታችን ሲቀንስ ሐዘናችን ይጨምራል። እዚህ ኮንቲኒየም ውስጥ ጫፍና ጫፍ ያሉ ስሜቶች ናቸው። መጓጓትና መሰልቸትም እንዲሁ ያሉ ስሜቶች ናቸው። ስለዚህ የስሜት ለውጥ መኖሩ ጤናማና ተጠባቂ ነው።
ድሮ ድሮ እኔ ሳውቃት ልብ ነበራት፣ ቀልብ ያበጀ፣ በሃይማኖት የታጠረ፣ በባህል በወግ የደረጀ። ከዕለታት አንድ ቀን ይሉንታ ስናጣ ልቧን ብፈልገው እንደ እኔ ወጣሁት አጥፍቶ ጠፊ ነው። ትዕግስቷ ቻይ እንደ መሬት፣ ምረቷ ነገን ያኖራል። አፏ እንደ ሕፃን አንደበት ይጣፍጣል፣ ይናፍቃል። መቼም አትናፍቅ አትለኝ፣ ፈልጌ ደግሞ አልናፍቅ። ማነው ትዝታ የማይኖረው ያደገበትን ቀዬ ብርቅ? እናፍቃለሁ።
እኔ ጋር እያለሽ አውቅሻለሁ፣ እንዲህ ነበርሽ፣ ክንፍ ሁሉ ነበረሽ፣ እንደዚህ አይነት ነበርሽ። አሁንስ የት ደርሰሽ ይሆን? ራሱ ገጣሚው ምን ይላል? እኔ ጋር እያለሽ ባውቅሽም እንዲህ እንዲህ አይነት ብትሆኝም፣ መቻልሽ እንደ ምድር፣ ትዕግስትሽ እንደዚህ፣ ክንፍ ሁሉ የነበረሽ፣ እንስቷ ውበቷ የሚገለጥበት መንገድ ይሄ ነው እና በዚህ ውስጥ ግን ምን ይላል? እሱ ባለበት ሆኖ በዛ ስሜት ወደ ትዝታ ወደ ናፍቆት ነው የሚመለሰው እና በዛ ስሜት ሆኖ ግን የሚጠይቃት ምንድን ነው? እንዴት ሆነሽ ይሆን? በዛ በትዝታ ገመድ ጎትቶ አሁን ላይ ሆኖ እሱ ባለበት ሆኖ ግን እንዴት ሆነሽ ይሆን? ምን ለውጥ አስተናግደሽ ይሆን ይላል። ስለዚህ እዚህ ራሱ ገጣሚው ምንድነው የሚነግረን? መለወጧ የማይቀር እንደሆነ ያውቃል። ግን ለውጧ ምን እንደሆነ አያውቅም። እስከ ምን እንደተለወጠችም አያውቅም።
የትዝታ ጥቅላችን ቢተረተር ብዙ የተቆራፈዱ ገመዶች አይጠፉም። የሆነ የሆነ ጥፋቶቻችን ላይ ምናል ትውስታዬ ቢደመስስ እያልን ከፈጣሪ የሚያሟግተን፣ ደግሞ ባላለቀ እድሜው በረዘመ ያልነው በትዝታ ውስጥ ሆነን ፈገግ የሚያስብለን፣ ፍቅር ያልሰሰትንበት፣ መውደድ የዘራንበት፣ ከነፍስ የኖር ነው ምስሉ የማይጠፋ ትዝታው የገዘፈ የማያስቆጭ ጊዜ እንደ ልጅነት ጊዜ ተመልሶ በመጣ የሚያስብል ምዕራፍ አለን። ሁሉም በምክንያት መሆኑን ለማወቅ ትንሽ ዓመት ሻገር የማለትን ዋጋ፣ እድሜና ጥቂት አቅልን መግዛት የሚጠይቁ ታሪኮች አሉ።
እንኳንስ ምንድን ነው በነፍስና በስጋ የተገናኙ ፍቅረኛሞች ወይም ባለትዳሮች ቀርተው በአጋጣሚ በሆነች ቅጽበት ያገኘናቸው ሰዎች እኛ ላይ ተጽዕኖ ይኖራቸዋል። በአሉታዊም በአዎንታዊም ይኖራቸዋል። ለአጭር ጊዜ ያገኘናቸው። ስለዚህ በሰው ለሰው መስተጋብር ወይም ግንኙነት ውስጥ በጓደኝነት እንበለው፣ በፍቅር ግንኙነት፣ በስራ ባልደረባነት እንበለው የሚታየው ጥራቱ ነው፣ የግንኙነቱ ጥራት ነው። አንዳንድ ሰዎች ጋር የቆየነው ለጥቂት ደቂቃ ሊሆን ይችላል፣ ግን ትዝታቸው ረዥም ጊዜ አብሮን የሚቆይ ይሆናል። የተደረገብን ብቻም ሳይሆን የተደረገብንን የምናይበት መንገድ በራሱ ጉዳዩን ሊሰብረን ይችላል። ጉዳዩን እንደ ትምህርት ልንወስደው እንችላለን።
ቁጣዬ ከበረደ ሰንብቷል። ስስቴ ልብ ገዝቶ ደንድኛለሁ። በሆነ ባገኘሁት በደረስኩበት ያልኩት ነበልባል ምኞቴ ከኔ ከራቀ ዘመን የለውም። ከመንሰፍሰፍ፣ ከጥድፊያ፣ በፍጥነት ከመፈለግ ባሻገር በመስከን በኩል ሕይወት አለ። በመረጋጋት ጥግ ጣዕም አለ። የትላንት መንቀዥቀዤን ልበቢስነቴን የሚያሳየኝ ዛሬ የተሰራው ኑሮ ከማለፍ ነው።
በተለይ በፍቅር ግንኙነት ሲሆን ደግሞ ግንኙነቱ በጣም ጥብቅ ስለሚሆን ለሌሎች የማይደረሰውን የህይወታችንን ክፍል ነው የሚዳስሱት። ወደዛ ጠልቀው ነው የሚገቡት እነዛ ሰዎች። ስለዚህ ሲወጡ ቀላል አይደለም፣ ይዘውት የሚወጡት ነገር አለ። እሱን እኛ እንዴት ነው የምንሞላው፣ እንዴት ነው የምናየው የሚለው ግን የእኛ ምርጫ አለን። እዛች ላይ የመወሰን እድል አለን።
እናፍቃለሁ፣ ትዝታ አለኝ የማይመዘን የማይለካ። እዚህ ጋ ይሻላል እዛ ጋ ሰው አለ የለም ቦታ መረጣ በጫካ ይጉቱ ይሻል ያዛፍ መቆሚያ መቀመጫ ዱካ። ያኔ ያኔ እኔ ሳውቃት ክንፍም ነበራት። የቱ ጋ ነው ብላ መልስን ሳትጨርስ ከተፍ ትላለች እንደ ማርያም ፈረስ። ከዛ ነፍስ ውጪ ነፍስ ግቢ ለአምላክ ከበሮ ለወዳኛው ድቢ እንዳልሞት እንዳልድን አድርጋ ደግሞ በራ ትሄዳለች። ከፍ እያለች ከፍ እያለች ከፍ እያለች እየተሽኮረመመች። አሁን በአንተ ጊዜ ሴትዮዋ እንዴት ነች?
ያ ፍቅር አካል ጠውልጎ ሰውነት ጃጅቶ ይኖራል ማለት ነው። እና ይሄኛው የገጣሚ ቸርነት ወልደ ገብርኤል ስሜቱ አዎንታዊ ነው። ቅድም እንዳልሽው እንዴት ሆነሽ ይሆን? ምን አይነት ለውጥ ነው ያላት? በእኔ ጊዜ እንዲህ ነበረች፣ በአንተ ጊዜ እንዴት ሆና ይሆን? ይሄኛው ጉጉቱ የማወቅ ጉጉቱ ራስ ወዳድ አይደለም፣ ከዛ ያልፋል እና ማወቅ ብቻ ነው ፍላጎቱ። መለወጧን እንዴት እንደተለወጠች፣ ምን ያክል እንደተለወጠች፣ እዚህኛው ጋር ምን አይነት አመል እንደነበራት ማወቅ ብቻ ነው ግቡ ይመስላል ግጥሙ።
ከትላንት ዛሬ እንዴት እንደመጣው እኔም ገርሞኝ አያበቃም። ከህመሜ ሳመልጥ፣ ከደስታ ለመቅረብ ስኳትን፣ እየኖርኩ እየጎደልኩ፣ ከህይወት ላለመዘግየት፣ ከመኖር ላለመቅረት ትግል ውስጥ ነበርኩ። ዛሬ የተሸረፈ፣ የተሞረደ፣ የሰላ ገጽታዬን ከእምባዬ ቋት ግርጌ ብስለት ወልዶ ታየሁት።
በእያንዳንዱ ቀን እኮ እየተሰራን ነው የምንሄደው። እየተሰራ መሄድ በየጊዜው በየቀኑ። አንዳንድ ጊዜም እኮ ያን ጊዜ የነካን፣ ከዓመታት በፊት የነካን ነገር ሚሰራን ዛሬ ሊሆን ይችላል። አሃ ለካ እንደዚህ ነው፣ እዛች ቦታ ላይ ለውጥ ጀምራለች አሃ ስንል ማለት ነው። እሷ ቦታ ላይ ለውጡ መጥቷል። ለውጥ ደግሞ አንዴ ደግሞ ሰው መንቃት ከጀመረ የምታስቆሚው ፍጥር አይደለም። ያችን አሃ ማለት ስንጀምር ሌላ መንገድ እየሄድን ነው ማለት ነው።
እውነታው ግን ዞሮ ዞሮ ትላንት አይበልጠንም። ሁላችንም ትላንት ቧጭሮናል፣ ጎድቶናል፣ አሳዝኖናል፣ አጉድሎናል፣ አድምቶናል ብለን የማንተው የህይወት ክፍል አለን እኮ።